ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ብሔረ ጥበብ የተሰኘው ሳምንታዊ መርሃ ግብራችን ነው። ለዛሬም በልጆች ስዕላት፣ መጽሐፍትና ፊልሞች ዙሪያ የተሳተፉና እያገለገሉ ያሉ ልጆችን እዚህ ጋብዣለሁኝ። በልጆች ዙሪያ የተወሰነ እውቀት እንዲኖራችሁ አብራችሁን እንድትቆዩ ጋብዛለሁኝ። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መጽሐፍቱስ ለምሳሌ ለልጆች ሲነበብም የራሱ የአነባበብ ስልት አለው አይደል? ኖሮ ኖሮ ድሮ ድሮ እየተባለ እንትን ይባላል አይደለ? ብዙ ጊዜ የምንሰማው ነገር ነው። አንድ ሰው ነበረ ሲኖር ሲኖር ምናምን እየተባለ ነው። ያተራረኩ እንትን እንኳን ለልጆች እንዲስማማ ለማድረግ ጽሁፉስ ላይ እንዴት ነው? ይዘቱን እንዴት ነው የምታዩት? እንዴት አድርጋችሁ ነው የምትጽፉ? ምን አይነት ይዘት ሊኖረው ይገባል የልጆች መጽሐፍ?
የህፃናት መጽሐፍት ይዞታ ላይ ጥንቃቄ እንደሚያስፈልግ ያው ቀድሞም ወንድሞቼ ሲናገሩ ነበረ። ልክ ነው። በይዘት ጥንቃቄ ይፈልጋል። አንደኛ አቅማቸውን የሚመጥን መሆን መቻል አለበት። ሌላው ቀርቶ መጽሐፎቹ ራሱ በደረጃ ነው የሚዘጋጁት። ለህፃናት እንኳ ልጆች ስንል የእድሜ range ኡ አንዱ ከአንዱ ይለያያል። የሚታወቅ ነገር ነው። የሚነበብላቸው ህፃናት አሉ። ለምሳሌ ድሮ ድሮ ኖሮ ኖሮ ምናምን ያልሽው አይነት አነባበብ የሚነበብላቸው አሉ። Read aloud የሚባሉ መጽሐፍት አሉ። ጮክ ብሎ ወላጅ የሚያነባቸው፣ ልጆቹን አስቀምጦ ወይም ልጁን አስቀምጦ የሚያነብ እንደዚህ አይነት read aloud stories ለብቻቸው የራሳቸው የሆነ እንትን አላቸው። ለነሱ የሚመጥንና ቃላቱ ሳይቀር ተመርጦ ነው፣ ከነሱ ጋራ ቅርበት ያላቸው ቃላት ተመርጠው ነው ያን ታሪክ ታሪኩን መምረጥሽ ብቻ አይደለም፣ ያን ታሪክ ደግሞ በምን ቃል ነግረዋለሁ ብለሽ መጨነቅ አለብሽ። አብዛኛው ይዘት ሳይሆን የሚያስጨንቀው ለህፃናት የሚጻፍበት የሚነገርበት ቃል ነው የሚያስጨንቀው። አረ እንደዚህ ቃል ይህን ቃል አሁን ያውቀዋል ልጄ ብለሽ ነው የምታስቢው። ሲተቹም ወላጆች የኛም መጽሐፍት የሚተቹት መነሻቸው በአብዛኛው አረ ይሄ ልጅ አያውቀውም እንደዚህ የሚል ቃል ተጠቅማችሁ እኮ ያዋቂ ነው፣ እንዴት ህፃን ሊያውቀው ይችላል? እና በዛ ደረጃ ሌላው ቀርቶ ሊያነቡ የጀመሩ ህፃናትም ቢሆን የሚያውቋቸውን ቃላት፣ ትምህርት ቤት የተማሯቸው ቃላት፣ በቅርበት ከቤተሰብ ሊሰሟቸው የሚችሏቸውን ቃላት መነሻ አድርገሽ ነው ጽሁፎቹ የሚጻፉት እንጂ እንደው ምዕራፍና ቁጥር እየጠቀሽ የተገኘውን በሙሉ የመጽሐፍ ቅዱስ story የህፃን መጽሐፍ ልታዘጋጅበት አትችይም። ይሄ መታወቅ አለበት። ታምራቱ ገድላቱ ሁሉ ዝም ብሎ እየተወሰደ አይጻፍም። ይሄ ጥንቃቄ ይፈልጋል። ልጆች ምን አይነት የባለ ታሪክ ነው የሚፈልጉት? የሚስባቸው ምን አይነት ባለ ታሪክ ነው? ስለዚህ ባለ ታሪኩን በይዘት ትመርጫለሽ። ሶምሶን የሚስባቸው ከሆነ የሶምሶን ታሪክ፣ ከሶምሶንም ታሪክ የትኛው ነው ለህፃናት ሊስብ የሚችለው? እንደው ስንነግራቸው ስንተርክላቸውም ስሜት ፈጥረን የምንተርክላቸው፣ ሲያነቡትም የሚመስጥ፣ ሲሳልም የሆነ ልብ የሚይዝ ሆኖ ሊሳል የሚችለው የትኛው ነው ብለሽ መምረጥ መቻል አለብሽ። እንደገናም ደግሞ በቃላት ደረጃ ብቻ ሳይሆን በአረፍተ ነገር ደረጃ ረጃጅም አረፍተ ነገር ልጆች ለመጽሐፍት አይመረጥም ለልጆች።
ልክ ነው። አሁን ብዙ ጊዜ አሁን እንትናችሁ ላይ አጫጭር ናቸው። እኔም አይቻለሁኝ አረፍተ ነገሮቹ በጣም አጫጭር ናቸው። ምናልባት ይሄም ከዛ ጋር ተያይዞ ነው ማለት ነው። የእድሜም ታወጡለታላችሁ።
ተያያዥነት አለው። ለምንድን ነው የሚያውቁትን ነው የቱን ነው ሊያውቁ የሚችሉት ብለሽ ነው አረፍተ ነገሩም ታሳጥሪያለሽ። ቃላቱንም ያን አረፍተ ነገር ለመስራት የምትጠቀሚባቸውንም ቃላት በአመዛኙ ከትምህርታቸው ደረጃ ከአንደኛ ክፍል እስከ ሁለተኛ ክፍል ላሉ ህጻናት የምታዘጋጁ ከሆነ ከአንደኛ ክፍልና ሁለተኛ ክፍል በመደበኛ ትምህርታቸው ሊያውቋቸው የሚችሏቸው ቃላት የቶቹ ናቸው? እሺ፣ በዛ እድሜ እርከን ውስጥ ሆነው ወላጆቻቸው ቢነግሯቸው capture የሚያደርጓቸው የያዟቸው ቃላት የቶቹ ሊሆኑ ይችላሉ? አባቶቻችን እኮ በሆነም trend ቢሆን አሳይተውናል። ለምሳሌ ፊደሉ ራሱ ሆሄው ራሱ በን አጥንተው ከሆነ ልጆቹ የበን ዘር ተጠቅመሽ ነው አረፍተ ነገሩ የምትሰሪው፣ ቃላቱንም የምትመርጪው። ለምሳሌ አበበ በሶ በላ፣ የሚል አረፍተ ነገር ለልጆች ድሮ ይዘጋጅ የነበረው በን ለተማሩ ልጆች ነው። ይኸውልሽ በሙሉ ራሱ የተሰደረው በበ ነው አይደለ? አበበ፣ በሶ፣ በላ ነው። የሚያውቁት በን ከሆነ በበ የተመሰረተ ቃል ፈልገሽ አደራጅተሽ ማቅረብ አለብሽ። ይሄ በጣም አስጨናቂ ስራ ነው፣ እውነት ለመናገር ማለት ነው። ከባድ የሚሆነው ለዛ ነው። የሚቀላቸው እንደ ልባቸው ለሚጽፉ ሰዎች ነው። ጥንቃቄ እኛም ስንጀምር እንደ ልብ ጀምረን ነበር። በኋላ ላይ ግን እያወቅነው ስንመጣ ሂስም ሲመጣ እየተጨነቅንና እየከበደ ነው ስራው የሚመጣው። ይሄ መታወቅ መቻል አለ። ጨን አውቀው ከሆነ ልክ እንደ ድሮ ጫላ፣ ጩቤ ጨበጠ አሁን መጥፎ ነው አይደለም የሚመስለው፣ ግን ጨን ያጠኑ ልጆች ይሄን አረፍተ ነገር በአግባቡ ያነቡታል ማለት ነው። አለበለዛ በማያውቁት ፊደል ጽፈሽ እንዴት ሆኖ ነው ሊሆን የሚችለው? ስለዚህ ይሄ ሁሉ መጠናት አለብን። ዲዛይንም ስታረጊ ለህፃን የሚስማማ መጽሐፍ ነው መሆን ያለበት። ዲዛይን የምታረጊው ለየትኞቹ ልጆች በ A5፣ ለየትኞቹ ልጆች በ B5 ወይም ደግሞ በ A4 ይታተምላቸዋል ብለሽ ማሰብ መቻል አለብሽ። የስዕሉ ምጣኔ ራሱ ለየትኞቹ እድሜ እርከን ላሉ ነው ብዙ ስዕል የሚያስፈልጋቸው፣ ለየቶቹ ነው ደግሞ በአንድ አረፍተ ነገር እኮ አንድ ገጽ ሊሸፈን ይችላል። አንዳንዴ ብክነት የሚመስላችሁ ሰዎች አሉ። ምንም ያክል መጽሐፍ እያንዳንዱ ገጽ ላይ አንድ አረፍተ ነገር ሊሆን ይችላል፣ ትልቅዬ ስዕል ተስሎ። ይሄ አሁን ትክክለኛ ሳይንሳዊ ነው አለው ደረጃ ያን የሚጠቀሙ ህጻናት አሉ። እነሱን የማትወጃቸው ከሆነና ልታገለግሊያቸው ካልፈለግሽ ልክ ነው፣ ብክነት ሊመስልሽ ይችላል። በእንዝላልነት የተሰራ ሊመስልሽ ይችላል። የሰው ገንዘብ ለመብላት የተሰራ ሊመስልሽ ይችላል። በፍጹም አይደለም፣ ሳይንሳዊ ነው። ደግሞ መነሻ እኛ ስናገለግል ልጆቻችንን በአግባቡ ስላልነበርን ካልሆነ በስተቀር ብዙ resource አለ መነሻ ሊሆን የሚችል፣ በአኃት አብያተ ክርስቲያናትም በሌሎችም ቢሆን የተዘጋጁ ብዙ resource ኦች አሉ። Secular በሆነውም ዓለም ውስጥ ቢሆን ሳይንሳዊ በሆነ መንገድ ተጠንተው የሚዘጋጁ መጽሐፍት አሉ። እነዛን መነሻ ማድረግ እንችላለን። ከዛ ወደ ቤተክርስቲያን አንተን ደግሞ ቤተክርስቲያናዊ ባህል ማላበስ እንችላለን። Advanced እየሆነ እያደገ ይሄዳል። ቤተክርስቲያን ትኩረት ከሰጠችው የህፃናትን አገልግሎት በእርግጠኝነት ከዚህም በላይ ሊጻፍ ይችላል። የትላንቶቹን የምንንቅበት አዳዲስ ስራዎች ሊመጡ ይችላሉ።
ጥሩ ነው ያነሳናቸው ርዕሶች። እስቲ ዲያቆን ሚልኪያስስ በእናንተስ አሁን በአኒሜሽን ላይ ምን አይነት ይዘት እንዲኖረው ነው፣ ምን አይነት ይዘት ሊኖረው ይገባል ብሎ ነው የሚታሰበውና ራሳችሁስ የሰራችኋቸውን ስራዎች ምን ያህል ያዩታል ወይ? በምን ትገመግሙታላችሁ? በምን ታዩታላችሁ? ወደውታል ወይም ደግሞ ከዚህ መሻሻል አለበት፣ ቃላቱ ይከብዳቸዋል የሚለውን አሁን የተነሳውን ዲያቆን ማለዳ ያነሳውን እንዴት አድርጋችሁ ነው የምትገመግሙበት መንገድ አለ ወይ?
እንግዲህ ያው የሁሉ የማንኛውም ታሪክ አሁን አኒሜሽንም ሆነ ተረት መጽሐፍትም ቢሆኑ ዋናው መነሻ ታሪካቸው ምንድነው? ዋናው ታሪኩ ነው፣ ምንም ቢሆን ማለት ነው። ስለዚህ ቅድም የተጠቀሱት እንግዲህ የተጠቀሱ ነገሮች እንዳሉ ሆነው ወደ ስዕሉ ምናልባት ስንመጣ ሌላ ተጨማሪ ነገር የሚሆነው የልጆቹ አሳሳል፣ የገጸ ባህሪያቱ አሳሳል፣ የቀለም አጠቃቀም ሊሆን ይችላል። እና ብዙ ጊዜ ህጻናት ላይ አሁን ሌላ አሁን አለማዊ ላይ ወይም ደግሞ ሌሎች ስዕላቶች ላይ እንደምናየው ፍዝዝ ያሉ ቀለማት ብዙም ሳቢ አይደሉም ለህፃናት። በጣም ደማቅ የሆኑ በተለይ አሁን በተለይ በእኛ ቤተክርስቲያን ደግሞ እነዚህ ስዕሎች እነዚህ ቀለማት በጣም የምንጠቀማቸው እነዚህ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ እንደዚህ ቦግ ያሉ ቀለሞች ለህፃናት በጣም ሳቢ ናቸው። እና በተቻለን አቅም አሁን ህፃናት ላይም ስንሰራ እነዛን ቀለሞች አሁን ፍዝዝ ሲል ከእንትኑ የመውጣት ከታሪኩ የመውጣት እንትን ይኖረዋል። ምናልባት ታሪኩ ጥሩም ቢሆን ያ ስዕሉ ሳቢ ላይሆን ይችላል፣ የሚፈለገውን ተደራሽነት ላይደርስ ይችላል ማለት ነው። እና እንዳልኩት ቀለም አጠቃቀም፣ የአሳሳል አሳሳሉም አሁን አይኑን ልቅም አድርገን ምናምን መሳሉ ብዙም እንትን አይደለም፣ advantageous አይደለም። አሁን በተለይ አሁን ልምድ ባላቸው እንግዲህ በውጭ ያሉ ስራዎችን ብናይ በጣም ቀለል ያሉ በጣም ቀላል አይን ራሱ አሁን ለአንድ ሰዓሊ አይን ላይመስል የሚችሉ በጣም ቀለል ባሉ አሳሳል ዘይቤዎች ግን ለህፃናቱ ማስተላለፍ የሚፈልገው ልክ አሁን በአይኑ ልናስተላልፍ ልንፈልግ የምንችለው እንትኑን ማዘኑን መቆጣቱን ብዙ ነገር አይፈልግም። ስለዚህ እያንዳንዱ ቅንድብ መሳሉ ብዙም ጠቃሚ አይደለም እና እነዛ ነገሮች ላይ ያተኮረ ይሆናል። ምን ያህል ይገመገማል ለተባለው ግን አሁን ላይ ያለነው በእንትን ላይ ነው፣ በሙከራ ላይ ነው። እንደዚህ የወጣ እንደዚህ ገሃድ ሆኖ ወይም በደንብ የወጣ ነገር ብዙ እኔ በበኩሌም አልሰራሁም። እና አሁን ልምምድ ነው more ከምንድነው ህጻናት ውስጥ የሚፈልጉት ነገር እንዳልኩት ውጪ ላይ ከደራሲው ከሰዓሊው በተጨማሪ የህፃናቱን ሳይኮሎጂ ደግሞ ህፃናቱን በምን መንገድ ልንስባቸው እንችላለን? ከታሪኩ ከአወራረዱ አንፃር፣ ከታሪኩ አወራረድ አንፃር፣ ቅድም እንዳልኩት ከቀለም አጠቃቀም አንፃር፣ ከ character ኦች ወይም ከገጸ ባህሪዎቹ አንፃር እንዴት አድርገን ህፃናቱን እንሳባቸው? እንግዲህ አሁን ትረካ ራሱ ሲተረክ ለትልቅ ሰው የምንተርከው አተራረክ ይሄ ድምጸቱ ራሱ በጣም ይለያያል። በቃ በደንብ ልክ ከባድ ነገር አሁን ሶምሶን ግንቡን አፈረሰው ሲባል ገዘፍ ብሎ የሆነ እንዲህ በቃ ድንቅ በሆነ ነገር እንደየተደነቁ ምናምን መግለጽ ያስፈልጋል። እና እሱን እየተለማመድን ነው፣ እየሞከርን ነው። ወንድሜ ዘሪሁን እንዳለውም እንግዲህ ከዚህ በኋላ ነው የተቻለንም እንግዲህ ሞክረን ደግሞ እስቲ እንደምንለቅ ተስፋ አለን። እና እስካሁን ያው ውስጥ ላይ የሚሰሩ ስራዎች ናቸው ያሉት፣ ግን እነዛን ነገሮች ግን መያዝ አለባቸው።
እሺ፣ ዘሪሁንም የምጨምረው ካለ፣ ምናልባት አሁን ስዕላት የልጆች ልክ ነው፣ አይናቸው ትልልቅ ተደርጎ ወይም ለእነሱ እንዲገባቸው ታስቦ ይሰራል እንዴትኛውም ተደርጎና ቅዱሳት ስዕላት ላይ ግን ይሄ አያስቸግርም ነው? ራሱኑ ለትልልቆች ያለውን ታስቀምጡታላችሁ፣ የራሱ እንትን ስላለው ትውፊትም ስላለው ከዚያ ይውጣም የሚባል የቤተ ክርስቲያን እንትኖች ሲሆኑ እንደዚህ አይነት ህጎችም ስለሚኖሩት ነው። የልጆች ላይ ሲሆን የተለየ ነገር የምታረጉት አለ?
ሌኒ፣ አሁን ይሄ በጣም መሰረታዊ ጥያቄ ነው። መሰረታዊ የምልበት ምክንያት ምንድን ነው? ይሄ አገልግሎት በመጀመሪያ ለእኛ እንግዳ ከመሆኑ አንጻር በእኛ ህሊናና በተማርነው የቤተክርስቲያን ትምህርት ሚዛን ህሊናችንን ተጠቅመን ይሄ ሊጸን ይችላል፣ ይሄ ጥሩ ሊሆን ይችላል እያልን ነው እንጂ የምንሰራው ልክ እንደ ሌሎቹ አኃት አብያተ ክርስቲያናት በጣም well organized የሆነ በጣም እንትን የሆነ አይነት system የለም። ስለዚህ ማለት ነው እኛ እያደረግን ያለነው ምንድን ነው? በራሳችን ህሊናችን ያው የተቀረጸው በቤተ ክርስቲያን አስተምሮ ስለሆነ ይሄ ሊከብድ ይችላል፣ እንዲህ ቢደረግ ይሄኛው እንዲህ ብለን በራሳችን ነው እኔ እየሰራን ያለነው ብዬ ነው ማስብ። ለምን በዚህ ደረጃ ይሄ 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 ተብሎ ተሰፍሮ ተቆጥሮ የተቀመጠ ምንም ነገር የለም። ለምሳሌ እኔ አሁን ከዚህኛው አገልግሎት ባሻገር በዋናነት ቅዱሳት ስዕላት አገልግሎት ላይ ነው የምሰራው፣ የማገለግለው ቤተክርስቲያን ማለት ነው። ብዙ አብያተ ክርስቲያናት ሰርቻለሁ። ምንም ችግር የለም። ለምን ቀኖናው አለ፣ ስርዓቱ አለ፣ ሁሉም ነገር በስነ ስርዓቱ አለ። ስለዚህ አዲስ በዚህ ዘመን የተከሰትኩኝ ሰዓሊ ከኔም በኋላ የሚከሰተው የተቀመጠለት ቀኖናና ስርዓት ስላለ አይቸገርም። ያን ተከትሎ እውቀቱን ጥበቡን ተጠቅሞ የቅዱሳት ስዕላት አገልግሎትን መጠቀም ይችላል። ግን ይሄኛው ዘርፍ ግን እንደዛኛው የቅዱሳት ስዕላት አገልግሎት የቆየ አይደለም በቤተክርስቲያናችን። እንደውም የቅርብ ጊዜ ገና ሙከራ ላይ ያለ ነው። So አሁን ከዚህ አንጻር ማለት ነው የትኛው ስርዓቱን ጠብቋል የሚለውን አሁን ለምሳሌ እኔ እንደ መነሻ የማያቸው የአኃት አብያተ ክርስቲያናት ለህፃናት የተሰሩ ፊልሞችን አያለሁ። እነሱ ጋር አሁን ሳየው በጣም አንጻራዊ ነጻነት አለው። ብዙውን ነገር አሁን ቅዱሳኑን የሚገልጹባቸው ሲስሏቸው፣ እኛ ጋር እንደዛ አልተለመደም። እኛ ጋር ሰንበት ትምህርት ቤት እንኳን ማለት ነው የማይወከሉ ቲያትር ላይ የማይወከሉ ገጸ ባህሪያት አሉ። አሁን የጌታችንን የእመቤታችንን እንደዚህ ነገሮች ብዙ ሰንበት ትምህርት ቤት ላይ አይፈቀድም። ያንን ገጸ ባህሪ ተላብሶ መስራት አይቻልም። እኔ ካለኝ ልምድ ልታረም እችላለሁ፣ አሁን በቅርብ ያለውን ባላቅም ማለት ነው። አሁን ልክ የቅዱሳት ስዕላት ይሄ አኒሜሽኑን ማለት ነው በምንሰራበት ጊዜ ምን አይነት ያሳሳል ቴክኒክ ነው የምንጠቀመው? ለምሳሌ አሁን መልካም የተባለውን እንወስዳለን። ለምሳሌ ከቅዱሳት ስዕላት ቀኖና ውስጥ ቅዱሳን በግማሽ ፊት አይሳሉ በእኛ ቤተክርስቲያን። ስለዚህ ወደ አኒሜሽኑ የምንወስዳቸው ገጸ ባህሪያት ሀጣንን በዛ መንገድ ነው የምንሰራቸው። ሀጣንን ስንሰራቸው በግማሽ ፊት፣ ጻድቃንን ስንሰራቸው ደግሞ በሙሉ ፊት። አክሊለ ብርሃን ለምሳሌ አሁን ቅዱሳን ከሆኑ እግዚአብሔር ከሆነ እመቤታችን ከሆነች ቅዱሳን ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ከሆኑ አክሊለ ብርሃን ይደረግላቸዋል። ከጭንቅላታቸው ላይ circle ሆኖ ቢጫ ይደረግላቸዋል። ስለዚህ እኛ አሁን አኒሜሽን ላይ ስንሰራ 2D animation ላይ ስንሰራ የቤተክርስቲያን ስዕላት እንትን ስንሰራ እነዚህን ቀኖናዎች እኔ በልምድ እንደዚህ ነው እየወሰድን እየሰራን ያለ ነው። ግን ደግሞ detail ሲሰሩ ያኛውን አይነት ቴክኒክ ለህፃናት የሚስቡት እንዴት ነው? በነገራችን ላይ ማለት ነው የእኛ ቤተክርስቲያን የትላልቆቹ የቤተክርስቲያን ስዕላት ተቀራራቢ ገጸ ባህሪ ያላቸው ለአኒሜሽን የሚሆን በጣም ገጸ ባህሪያቸው አይናቸው ጎላ ጎላ ማለቱ፣ ከዋናው human size አነስ ማለታቸው፣ እንዲህ አይነት ነገሮቹ ተቀራራቢ ናቸው። ያንን ጥናት ይፈልጋል፣ ልምምድ ይፈልጋል። የራሳችንን ቴክኒኮች ከቅዱሳት ስዕላት ወስደን ወደዚህኛው አዲሱ የአኒሜሽን ዘርፍ ማምጣት ይቻላል። በጣም ይቻላል። ለምን አሁን የተለያዩ ባህሎችን የቻይና አኒሜሽኖችን አይቻለሁ። የቻይና አኒሜሽኖችን ስሰራ የቻይና traditional painting ኦች አሉ፣ drawing ኦች አሉ። እነሱን ወስደው ነው ወደ አኒሜሽን የከተቷቸው። ስለዚህ እኛም የራሳችን የቅዱሳት ስዕላት ቴክኒኮች አሉ። እነዛን ቴክኒኮች ገጸ ባህሪያቶቻችን ላይ ማላበስ የምንችል ይመስለኛል። ነው መሆን አለበት ማልለው ምንድነው፣ አዲስ ስለሆነ ገና ልምምድ የሚፈልግ ስለሆነ በሩ ክፍት መሆን ስላለበት ማለት ነው። እና ከዛ አንጻር በዚህ መልክ ነው በራሳችን ሕሊና በቤተክርስቲያን አስተምሮ፣ ያው የቤተክርስቲያን ትምህርት ካልተማርሽ ምንም የቤተክርስቲያን ማገልገል አትችይም። ወይ ያውም አላዋቂ ሳሚ ነው የምትሆኚው፣ ወይ ጥሩ አረጋለሁ ብለሽ ታበላሻለሽ። የቤተክርስቲያን ትምህርት የሚያውቁ ሰዎች እያማከሩ እስቲ እዩት ይሄን እያሉ አሁን እኛ እየሰራን ያለነው በዛ መልክ ነው፣ በዚህ መልክ ነው። ራሳችንን አርትዖት ስራ እየሰራን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይሬዕየኒ ወአልቦ ዘያኀጥአኒ። ውስተ ብሔር ሥዑር ህየ ያኀድረኒ፣ ወኀበ ማየ ዕረፍት ሐፀነኒ። ሜጣ ለነፍስየ ወመርሐኒ።
ጥሩ። ምናልባት ጅምርም ላይ ስለሆነ ልክ ነው። አሁን ራሳችሁ እንደመሰላችሁ ወይም ደግሞ በቤተ ክርስቲያን ይሄኛው ይፈቀዳል ያኛው አይፈቀድም የሚለውን ሁሉ እየተከታተላችሁ ነው እንትን የምታደርጉት። ምናልባት የሚመስለኝ እዚህ ላይ ወላጆች ራሳቸው ማወቅ ያለባቸው ይመስለኛል። ለምሳሌ ፊልም ሲያዩ እኮ በግማሽ ፊት ሲሆንባቸው ለምን ሆነ ይላሉ ልጆች። ወላጆች ጎን ለጎን የሚያውቁ መሆን አለባቸው ማለት ነው። ወይም ደግሞ ጎን ለጎን የሚያዩ መሆን አለባቸው። እየነገሩ እያስረዱ ነው መሆን የሚችለው ማለት ነው። ያው የቤተ ክርስቲያኒቱም ስርዓቱን እንዲያውቁ ለማለት ነው። እሺ ዲያቆን ማለደጋ ልሂድና ምንድን ነው ፋይዳቸው? እስቲ መጽሐፍት ባያችሁት በሰራችሁትም ልክ ምን ለውጥ አምጥተዋል? ምን ፋይዳ አለው? የልጆች መጽሐፍት፣ ለልጆች የሚሳሉ ስዕላት ምንድን ነው ፋይዳቸው?
ለልጆች የሚዘጋጁ መጽሐፍት አኒሜሽንም ይሁን እንደዚህ ስዕሎች ብዙ ጥቅም አላቸው። እውነት ለመናገር ብዙ ወላጆች ይፈልጋሉ። ፍላጎቱ እንዳለ በደንብ ነው የሚያስታውቀው። አዲስ አዲስ ብዙ ነገሮች እንዲዘጋጁላቸው የሚፈልጉ ወላጆች ያጋጥሙኛል። ለምን አይሰራም ብለው በየጊዜው ለልጆቻቸው ሲሉ የሚጎበኙ አሉ። By the way ልጆች ወላጅ ስትሆኚ ከልጅሽ በላይ ምንም ነገር በምድር ላይ የለም። ልታስቢለት ልታገለግዪው የምትፈልጊው አይደለም። ቅድሚያ ከሚሰጧቸው ነገሮች ዋነኛው እሱ ስለሆነ ከህይወታቸውም አንጻር በዚሁ ልክ ነው ለልጆቻቸው የሚያስቡት ቤተክርስቲያን እንድታገለግላቸው። ስለዚህ ቤተክርስቲያን ለልጆቻቸው የሚሆን ነገር እንድታቀርብላቸው ይፈልጋሉ ወላጆች፣ ክርስቲያን ወላጆች። ይሄ ደግሞ በግልጽ የሚታይ ነገር ነው። ቤተክርስቲያን በምን ልክ አሁን ልታዘጋጃቸው ልታገለግላቸው ተዘጋጅታለች? እሱ ጥያቄ ነው። ምን ተቋም አላት ህጻናትን በአግባቡ የሚያገለግል? እሱ ሌላ ጥያቄ ነው። ይሄ ሆኖ ግን ፍላጎቱ እንዳለ ግን መታወቅ አለበት። ፋይዳ አለው ማለት ነው። ይሄ ዝም ብሎ በግልጽ እንደው በደንብ ጥልቅ ባልሆነ ጥናት እንኳ የተረዳሁት ነገር ተጽዕኖ አለው ማለት ነው። ልጆቻቸው የማይገቡ ታሪኮችን አንብበው ወይ ሰምተው ወይ አይተው ለሀገርም ለራሳቸውም ለቤተሰባቸውም ጠንቅ እንዲሆኗቸው አይፈልጉም። ነገ 2 ዓመት 3 ዓመት ሲሆን ይሄ ልጅ ታዳጊ ወጣት እየሆነ ነው የሚሄደው። ስለዚህ ዛሬ የምናየው አይነት ስቃይ የሀገር ስቃይ የሆነ ትውልድ ይፈጠራል። ማረፍ ነው ወላጅ የሚፈልገው፣ ሀገሩም እንድታርፍ፣ ሰላም እንድታገኝ፣ የቤተክርስቲያን አገልግሎትም እንዲቃና የሚፈልግ ወላጅ ነው ያለው። ስለዚህ ብርቱ ፍላጎት እንዳለ አይቻለሁኝ እኔ ባጭሩ ዝም ብሎ በዳሰሳ። ሁለተኛ ነገር በትክክልም ከእነዚህ moral stories ይሏቸዋል ሌሎች አይደል፣ ግብረ ገብን በደንብ አድርጎ ከማስፋፋት አንጻር እነዚህ ያላቸው የማይተካ ሚና ነው። ለህፃናት በሚፈልጉት አይነትና መጠን platform ካቀረብሽላቸው ህፃናት በደንብ ይታነጹበታል። በቃ ህፃናትን ወደምትፈልጊ ትወስጃለሽ። ሌላው ለህፃናት ቤተክርስቲያን ትዝታቸው እንድትሆን ማድረግ እንችላለን።
አንቺ የሕፃንነትሽ ትዝታ ሊጠፋሽ አይችልም አይደል? የት እንደዋልሽ የት እንዳደርሽ የማትረሻቸው ብዙ memory ዎች አሉሽ። የአሁኑ ትውልድ እግዚአብሔር ቢረዳው ማድረግ ያለበት የቤተ ክርስቲያን ትውልድ ልጆቻችን ትዝታቸው ቤተ ክርስቲያን እንድትሆን አስፈላጊውን ሁሉ ጥረት ማድረግ ነው። ለዚህም ደግሞ እነዚህ ስራዎች አስተዋጽኦ አላቸው። ቤት ውስጥ ቁጭ ይላሉ አይደለም? ስልኮቻችንን ይይዛሉ። በስልኮቻችን ሲከፈቱ ግን የሚታዩ ነገሮች ምን ያህል ቤተ ክርስቲያንን ትዝታ ሊያረጓት የሚያስችሉ ናቸው? ምን ያህል በግብረ ገብ ሊታነጹ የሚችሉበት ነው? ስለዚህ ለዛ የሚያስፈልግ resource ለምንድን ነው የማይቀርበው ብሎ ወላጅን መጠየቅ አለበት፣ ቤተክርስቲያንን ማሰብ አለባት። ትውልዱን ከማነጽ አንጻር ማለቴ ነው። ከምንም በላይ ደግሞ እኔ ሀገርም ቢሆን የሚጠቅም ትውልድ ከማምጣት አንጻር ሚና ስላለው አጠቃላይ ማህበረሰቡ እኔ ተይው የኛ በእኛ ቤተክርስቲያን ደረጃ ግዴታችን ነው ማገልገል አይደል? ሌሎቹም ቤተ እምነቶች ጭምር የጋራ የሆኑ የ moral values አሉን አይደለ? ብዙ የሚጠቅሙ ነገሮች ከዛ አንጻር ራሱ ቢሰሩ ጥሩ ትውልድ ይፈጠራል፣ ለሀገር የሚጠቅም ብዬ ነው የማስበው። ስለዚህ ለአዋቂዎች ብቻ ሳይሆን፣ አዋቂዎች እየተባልን ለማናቅ ብቻ ሳይሆን ህፃናት እየተባሉ ግን ብርቱ የሆነ መልካም ነገር ለማምጣት አቅሙ ያላቸውን ዝግጁ የሆኑ ህፃናት ብናገለግላቸው የበለጠ ይጠቅማል ብዬ ነው የማስበው። ትኩረታችንን፣ ገንዘባችንን፣ እውቀታችንን ሁሉ እዛ ላይ መዋል ያስፈልጋል ማለት ነው፣ ትርጉም ስላለው። በተለይ ደግሞ ቅዱስ ሲኖዶስን ጨምሮ ዋና የቤተክርስቲያን ሉዓላዊ ስልጣን ያለው እሱ ስለሆነ ህፃናት የእሱ መሆናቸውን፣ የቤተ ክርስቲያን ዋነኛ ቤተሰብ መሆናቸውን ባይረሳ፣ ኢየሱስ ክርስቶስ ራሱ መድኃኒታችን ኢየሱስ ክርስቶስ እንድናገለግላቸው አዞናል። ወሳኝ የቤተሰባችን የቤተ ክርስቲያን ቤተሰብ አካል ናቸው። ስለዚህ እስኪያድጉ መጠበቅ የለብንም። ህፃናት አድገው የማይሆን አቅጣጫ ከያዙ በኋላ ልናገለግላቸው ከመሯሯጥ፣ ወጣቱ እናገልግለው ብሎ በሰንበት ትምህርት ቤቶች ከመሯሯጥ ከምንም በላይ ሰንበት ትምህርት ቤቶች የህፃናትም ዋነኛ ማገልገያ ናቸው። በእርግጥ አሁንም ግን የበለጠ እንዲሆኑ ጥረት ማድረግ ያስፈልጋል። ሌላም department ማቋቋም ካስፈለገ እዛ ላይ ጥረት ማድረግ ያስፈልጋል ብዬ ነው የማስበው።
እሺ፣ አመሰግናለሁ። እንደው እየጠቀለልን ሰዓትም ስለሌለን እንድንጠቀልለው፣ ወላጆች ምን ማወቅ አለባቸው? አሁን በአኒሜሽን ፊልምም ላይ ይሁን በመጽሐፍትም ላይ ይሁን ምንድን ነው ማወቅ ያለባቸው ወላጆች? ከቤተ ክርስቲያንስ ምንድን ነው እየተቸገራችሁበትም ሳይ ጅምርም ላይ ስለሆናችሁ እየተቸገራችሁበትም ስለሆነ ምንድን ነው ቤተ ክርስቲያንስ ከቤተ ክርስቲያን ምን ይጠበቃል? ወላጆችስ ቢያውቁት የምትሉትን ነገር እናጠቃል እስቲ በሱ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይሄ እንደተባለው በጅማሩ ላይ ያለ ነገር ነው። ግን ይሄ አኒሜሽን የሚባለው concept ግን በጣም የቆየ ነው። በተለይ በውጭ ላይ አሁን በተለያዩ ሳተላይት የሌሎች የውጭ ቻናሎች ላይ አሁን ወላጆች ልጆቻችን ጥሩ ፊልም ከማለት በተዋንያን ከሚሰሩት ፊልሞች እነዚህ አኒሜሽን ፊልሞች ይሻላሉ በሚል በዚህ በሳተላይት ፕሮግራሞች ላይ የሚታዩ እንትኖችን እዛው አስቀምጧቸው ሲሄዱ እናያለን። አሁን እዛ ላይ የሚታዩት እንትኖች ብዙ ይሄ ምንድነው violence የምንላቸው ብዙ ድብድብ ምናምን ያላቸው ነገሮች ናቸው። ምንም እንኳን እንግዲህ አኒሜሽን የተባለ ነገር ሁሉ እንትን አይደለም፣ ለህፃናት የተዘጋጀ አይደለም። ምንም ይሄ ጥርጥር እንደሌለው እርግጠኛ ነን። አሁን ኢትዮጵያ ውስጥም አሉ በተለያዩ አሁን ዩቲዩብ ቻናሎች ላይ የሚሰሩ አኒሜሽን እንትኖች አሉ። ግን ይዘታቸው ፈጽሞ ጭራሽ ለህፃናትም አይደለም ለትልቅ ሰውም የማይመቹ ሆነው እናገኛቸዋለን። እና ለወላጆች ማስተላለፍ የምፈልገው አንደኛ አኒሜሽን የሚባሉ ነገሮችን የተመረጡ ቢሆኑ በተቻለን አቅም እዛ ላይ አሁን ማለትም በሌሎች ቻናሎች ላይ በውጭ ዓለም ላይ የሚሰሩትን ፊልሞች ከማሳየት ይልቅ እነዚህ ነገሮች የሚጎለብቱበትን በዚሁ በሀገራችን ውስጥ ተሰርተው ኢትዮጵያዊ ትውፊቱን ጠብቀው ሃይማኖታዊ ይዘቱን ጠብቀው፣ ምክንያቱም ብዙ ጊዜ አሁን ሳቢ የሚባሉ አሁን ለልጆች እንግዲህ ብዙ ልጆች ስላሉ እናውቃለን። እዛ ላይ እነዚህ የውጭ character ኦች ያሉትን እየጠሩ እኔ እንትና ነኝ፣ እኔ እንትና ነኝ እያሉ እንትን ለምን ቅዱሳን እኔ ቅዱስ እንትና ነኝ፣ እኔ ቅዱስ እንትና ነኝ እያሉ እንደዛ ለምንድን ማድረግ አንችልም? ያንን ነገር ሊያደርግልን የሚችሉት እንግዲህ የተሰሩት ቅዱሳት የህፃናት መጽሐፍቶችም ከዛም በተጨማሪ ደግሞ more በእንቅስቃሴ ወይም ደግሞ ልጆችን በሚስብ መልኩ የሚሰሩ እነዚህ አኒሜሽኖች ናቸው። እና ለወላጆችም ማስተላለፍ የምፈልገው እነዚህ ነገሮች የተመረጡ ቢሆኑ፣ እንግዲህ ቅድም እንዳልኩት አኒሜሽን የተባለ ነገር ሁሉ ለህፃን የተዘጋጀ ነው ማለት አይደለም። ምክንያቱም አሁን በውጭው ዓለም በጣም ከመሄዱ የተነሳ ወይም ደግሞ ሰፋ ያለ በጣም ከመስፋቱ የተነሳ ለትልቆችም ማለት more ሀገራዊ ይዘት ያላቸው በጣም ጠንከር ያሉ እንትኖችም መልእክቶች የሚተላለፉባቸው ናቸው። ስለዚህ ወላጆች እዛ ላይ ቢመርጡ፣ ከሱ በተጨማሪ ግን አሁን በሀገራችን ላይ መንፈሳዊ ይዘቱን የጠበቀ፣ መንፈሳዊ ባይሆንም የተለያዩ ቀልዶችን ምናምን የሚሰሩ ብዙ በዚህ ዘርፍ ላይ ያሉ ወንድሞች እህቶችም ይኖራሉ። እና ለእነሱ ማስተላለፍ የምንፈልገው ብዙ የሚነገሩ ቅዱሳን አሉ። በጣም ብዙ የሚነገሩ፣ የሚሰበኩ፣ ሊሰበኩ የሚገባቸው፣ ለልጆችም ሊነገሩ የሚገቡ ብዙ የቅዱሳን ታሪኮች አሉ። ስለዚህ ያለንን ጉልበት፣ ያለንን ይህንን እውቀት ወይም ደግሞ ጥበብ እዛ ላይ ብንውለው ልጆችን more የማዳን፣ አሁን ከስር ያለውን እንግዲህ ቅድም እንደተጠቀሰው ከስር ያለውን የመኮትኮት ስራ ነው እንጂ በቃ አሁን ያለፈው አልፏል፣ ያየውን አይቶ ያለፈው አልፏል። እና ከስር ያለውን የማጎልበት፣ የማጠንከር፣ በሃይማኖት የማጽናት ስራ ነው። እና በዚህ ዘርፍ ያሉ እንትኖች ወንድሞች እህቶች እነዚህ ነገሮች በመጠየቅ እንዴት ነው ትውፊቱ፣ እንዴት ነው አሰራሩ ቢሉ፣ ምክንያቱም እንትኑ ይሄ ጥበቡ ካለ፣ ፈቃድ እግዚአብሔር ካለ ይህን ነገር የመስራት እድል ለሁላችንም፣ እንግዲህ እኛም በአጋጣሚ ነው ወደዚህ እንትን የገባ ነው እና እሱ ላይ እንዲሳተፉ እመክራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ፣ ዘሪሁንም የመጨረሻ ሀሳብ የምጠቀልልበት።
እሺ፣ እኔ ለወላጆች የማነሳው ነገር ምንድን ነው? ያው ወንድማችን ሚልኪያስ እንዳነሳው፣ ዲያቆን ሚልኪያስ፣ አኒሜሽን ያው ሰፊ ነው ዘርፉ። Even በአኒሜሽን ውስጥ እንኳን አምስት አይነት አኒሜሽኖች አሉ። ያው ይሄ ቦታው ስለማይበቃን ሰፊ ነው። ከዛ አንጻር አሁን በዓለማችን ራሱ የፊልም ኢንዱስትሪ ውስጥ በጣም ትልቁን ገቢ ከሚያስገቡት ውስጥ አንዱ አሁን አኒሜሽን ሆኗል። ማለት በጣም ትላልቅ ሰዎች የሚያዩት ማለት ነው። መች መች ወጥቶ የሚባል ሆኗል። አሁን ለህፃናት ብቻ የሚውል አይደለም። ስለዚህ እኛ ግን አሁን የተነሳንበት ርዕስ ከህፃናት ጋር ስለተያያዘ ይበልጥ ደግሞ ለማስተማር ለህፃናት በጣም ቅርብም ስለሆነ ነው ይሄን ያነሳ ነው። ስለዚህ ቤተሰብ ማሰብ ያለባቸው አኒሜሽን ሁሉ ህፃናትን ይማርካል አይደለም። አኒሜሽን ሁሉ ህፃናትን ያስተምራል ማለት አይደለም። ለምን ጸሐፊው፣ ያንን ፊልም የሚሰራው አካል ምን ማስተላለፍ እንደፈለገ እሱና እሱ ነው የሚያውቁት። ስለዚህ ይህን ደግሞ ማንጠር ማንቀርቀብ የሚጠበቅባቸው ቤተሰቦች ናቸው። ሁሉም አኒሜሽን ህፃናትን ያንጻል አይደለም። በማይፈለግ መንገድ ህፃናትን እንዲያንጽ ተደርጎም በአኒሜሽን ለነሱ ስለሚቀርብ ማለት ነው፣ በዛም ሊሰራ ስለሚችል ይሄንን ጥንቃቄ ማድረግ ያስፈልጋል። ሌላው ግን እኔ እንደ አሁን እየሰራን እንዳለ ነው የተወሰኑ ናሙናዎችንም ከፕሮግራሙ ጋር ታዩታላችሁ። ቅዱሳንን ነው፣ የቅዱሳን ታሪክን፣ የቤተክርስቲያን ታሪክን ነው እኛ focus አድርገን እየሰራን ያለ ነው። እግዚአብሔር ቢፈቅድ የተሻለ ተሰርቶ እኛ እንደ መነሻ ነው፣ እኛ ላንዘልቅበት እንችላለን። ቀጣይ ደግሞ ትውልድ፣ ቀጣይ ደግሞ በጣም ፈጣን ፈጣን ልጆች እየመጡ ነው። ቴክኖሎጂው የገባቸው፣ ለቴክኖሎጂው ቅርብ የሆኑ እነዚህ ልጆች ነገ ያስቀጥሉታል ብዬ አምናለሁ። በጣም በጣም ተስፋ ማድረገው ያንን ነው። ግን ቢያንስ አሁን እንደ መነሻ የሚሆኑ ሙከራዎች መደረግ አለባቸው። አሁን እነዛ ሙከራዎች ከተደረጉ በቀጣይነት ሌሎች ደግሞ እነዛን ተነስቶ አሁን መጽሐፍትን ከ5 ከ6 ዓመታት በፊት አንድ ሁለት እንደነበረው አሁን ደግሞ መለየት እስኪያቅተን እንደደረሰው ማለት ነው። ይሄም የማይደርስበት ምንም ምክንያት የለም። ስለዚህ አሁን ሰዎች ቢደግፉ፣ እንዲህ አይነት ጥረት የሚያደርጉ ሰዎችን ቢያግዙ። ለምሳሌ ይሄን የምልበት ምክንያት ምንድን ነው? አኒሜሽንን ለመስራት የሚያስፈልጉት ቁሶች ውድ ናቸው። ቅድም ወንድማችን ዲያቆን ሚልኪያስም አንስቶታል። በቀላሉ ኮምፒውተሩ ብቻ ያንን edit አድርጎ ኤክስፖርት ለማድረግ በጣም ሰፊ ሰዓት ይፈልጋል። በጣም ትልቅ አቅም ያላቸው ኮምፒውተሮች እንዲሆኑ ይመረጣል። ያን ለማድረግ ችሎታ ያለው ሰው እንኳን ቢኖር ያንን መግዛት አይችልም። ስለዚህ እንደ ተቋምም የሚያስቡ ሰዎች ካሉ፣ እንዲሁ ደግሞ በተናጥል ህጻናት ላይ መስራት የሚፈልጉ ሰዎች እዚህ ላይ invest ቢያደርጉ የሚል ሀሳብ አለኝ።
እሺ፣ አመሰግናለሁ። እንደው ቆንጆ ቆንጆ ሀሳብ ነው ያነሳችሁት። የያዛችሁትም ስራ ትልቅ ነው። አፍርቶ ስራችሁን በደንብ አድጎ በድጋሚ እንደማገኛችሁ ተስፋ አደርጋለሁ። ምክንያቱም ሀሳባችሁን ቋጭታችሁ አይመስለኝም። ያው ከሰዓት አንጻር ተጭኛችኋለሁኝ፣ በድጋሚ ያገኛችኋለሁኝ። ግን ዛሬ እዚህ ተገኝታችሁ ይህን የመሰለ ቆንጆ ሀሳብ ስላስተላለፋችሁም አክብራችሁም እዚህ ስለተገኛችሁ በድጋሚ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን፣ ለዛሬ በልጆች መጽሐፍት፣ ስዕልና ፊልም ዙሪያ በትንሹ ቀንጨብ አድርገን ለማቅረብ ሞክረናል። በድጋሚ እንደማገኛቸውና ዝርዝር በልጆች ዙሪያ፣ ምክንያቱም ሀሳቡ ትልቅ ነው፣ ስራቸውም ትልቅ ነውና በልጆች ላይ የሚሰራ ለነገ ትልቅ ትርፍም ስላለው ለሀገርም ለቤተ ክርስቲያንም ትልቅ ስራም ስለሆነ በድጋሚ አንስተን የምንወያይበት ይሆናል። ለዛሬ ግን በዚህ ቋጭቻለሁኝ። ሳምንት በሌላ መርሃ ግብር እጠብቃችኋለሁኝ። ሰናይ ጊዜ።